አንድ team፣ አንድ ቀለም፣ አንድ ቀለም ብዙ ቀለም። በዓለማችን ላይ ከሚገኙ ግዙፍ ክለቦች መካከል አንደኛው አርሰናል ነው። በእንግሊዝ መቀመጫውን ያደረገ፣ በእንግሊዝ ፕሪሚየር ሊግ የሚጫወት፣ ሰፊ ደጋፊ በዓለም አቀፍ ደረጃ ያለው፣ በተለይም ደግሞ አፍሪካ ላይ ብዙ ደጋፊ ያለው ክለብ ነው አርሰናል። አርሰናልና ጥቁር ተጫዋቾች፣ ጥቁር ደጋፊዎች ትስስር አላቸው። በዚህ የውድድር ዓመት ቀጣይ በሚጀምረው አርሰናል ከሜዳ ውጭ የሚያደርገው ጨዋታ አፍሪካና ጥቁሮችን እንዲያስብ ተደርጎ የተሰራ ነው። ጥቁር መለያ ነው የሚያደርገው። ይህ በጣም አስገራሚ ነው። ከጥቁር ተጫዋቾች፣ ከጥቁር ደጋፊዎች፣ አጠቃላይ ከአፍሪካና ከጥቁሮች ባህል ጋር የተሳሰረ ክለብ መሆኑን ለማሳየት ትልቅ ክብር ሰጥቶ ነው ይሄንን ማድረግ የቻለው። ታሪክ እንመልከት። ለምንድን ነው አርሰናልና ጥቁር ተጫዋቾች፣ ጥቁሮች በአጠቃላይ እንዲህ የተሳሰሩት የሚለውን። አስቀድሞ በፊትም ጥቁር ተጫዋቾች በአርሰናል ቤት ውስጥ ነበሩ። ግን አንድ ወሳኝ ታሪክ ማንሳት ይኖርብናል። በፈረንጆቹ መስከረም 28 2002 ላይ አርሰናል ዘጠኝ ጥቁር ተጫዋቾችን ቋሚ አድርጎ የጀመረበት ጨዋታ ነው። የአስደናቂ የአርሰናል ስብስብ የእንግሊዝ ፕሪሚየር ሊግ ዋንጫን የሚያነሳበት ጊዜ በእንግሊዝ እጅግ በጣም ተፈሪ የነበረ ቡድን ነው። በዚህ ስብስብ ውስጥ ዘጠኙ ጥቁር ተጫዋቾች ቋሚ ሆነው ጀምረዋል። መስከረም 28 2022 ላይ በውድድር ጨዋታ ወይም በነጥብ ጨዋታ ለእንግሊዝ የመጀመሪያው ነበረ በእንግሊዝ ምድር ይህ ሲሆን አርሰናል ነው ያደረገው። ቲየሪ ኦንሪ፣ ሶል ካምቤል፣ አሽሊ ኮል፣ ላውረን፣ ኮሎ ቱሬ፣ ካኑ፣ ቪዬራ፣ ጂልቤርቶ ሲልቫ እና ዊልቶርድ ነበሩ። በቋሚነት ከተሰለፉት ውስጥ እነዚህ ተጫዋቾች ነበሩ። ሁሉም ከተለያየ ዓለም ይምጡ እንጂ በቆዳ ቀለማቸው ጥቁሮች ነበሩ። አፍሪካውያን አሉ፣ አውሮፓውያን ከአፍሪካ ከተሰደዱ ቤተሰቦች የተወለዱ፣ እዛ ተወልደው ያደጉ አሉ። በቆዳ ቀለማቸው ጥቁር የሆኑ እንደ ጂልቤርቶ አይነቱ ደግሞ ከብራዚል። ከአፍሪካ ውጭ ብዙ ጥቁሮችን በመያዝ የምትታወቅ ሀገር ናት ብራዚል። ከብራዚል እንደዚሁ አሉ። ሶስቱ ለአፍሪካ ብሔራዊ ቡድኖች የሚጫወቱ ነበሩ። ንዋንኮ ካኑ ለናይጄሪያ የሚጫወት ነው። ኮሎቱሬ ለኮት ዲቮር የሚጫወት ነው። ላውረን ደግሞ ካሜሮናዊ ነው። ሶስት አፍሪካውያን በቀጥታ ለአፍሪካ ብሔራዊ ቡድኖች የሚጫወቱ፣ ሌሎቹ ደግሞ ቅድም እንዳልኩት ለተለያዩ ብሔራዊ ቡድኖች የሚጫወቱ ናቸው። ቲየሪ ዳንኤል ኦንሪ የክለቡ የምንጊዜ ምርጡ ተጫዋች የሚባል ነው። በቆዳ ቀለሙ እንደምታውቁት ጥቁር ነው፣ ግን ለፈረንሳይ ብሔራዊ ቡድን ነው የሚጫወተው። በአርሰናል ታሪክ ብቻ ሳይሆን የእንግሊዝ ፕሪሚየር ሊግ ምርጡ ተጫዋች የሚሉት በርካቶች ናቸው። ትልልቆቹ የእንግሊዝ ተጫዋቾች፣ የቀድሞ ተጫዋቾች ለራሳቸው ክብር ሲሉ ብዙ ጊዜ ለእንግሊዛዊነት የሚያደሉ ተጫዋቾች እንኳ ቴሪ ዳንኤል ኦንሪን የምንጊዜም የእንግሊዝ ፕሪሚየር ሊግ ምርጡ ተጫዋች ይሉታል። ሶል ካምቤል ለእንግሊዝ ብሔራዊ ቡድን የሚጫወት ነው። አሽሊ ኮልም እንደዚሁም፣ ላውረን ቅድም እንዳልኩት የካሜሮን ብሔራዊ ቡድን፣ ኮሎቱሬ፣ ካኑ እነዚህ አፍሪካውያን ናቸው። ቪዬራ በፈረንሳይ ታሪክ ከተመለከትናቸው ምርጥ አማካዮች መካከል አንደኛው ነው። ጂልቤርቶ ሲልቫ ብራዚላዊ፣ ዊልቶርድም ፈረንሳዊ ነበሩ። እነዚህ ናቸው የተሳተፉትና ብዙ ክብረ ወሰንንም ሰብሯል። በዚህ ጨዋታ ላይ ግብ ጠባቂው ዴቪድ ሲማን እንግሊዛዊ የቀድሞ የአርሰናልና የእንግሊዝ ብሔራዊ ቡድን ኮከብ፣ እንደዚሁም በመጥፎ ነገር የሚታወሰው ፓስካል ሲገን፣ የራሱን ግብ ጠባቂ ያስጨንቃል የሚባለው ተጫዋች ማለት ነው። እነዚህ ሁለቱ ብቻ ነበሩ በቆዳ ቀለማቸው ነጭ ሆነው በዚህ ጨዋታ ላይ በቋሚነት የተሰለፉት። ካኑ ሁለት ጎሎችን አስቆጥሯል። ቲየሪ ዳንኤል ኦንሪ እና ኮሎቱሬ ናቸው ሌሎቹን ጎሎች ያስቆጠሩት። ምርጥ ምሽት ነበረ። ብዙ ክብረ ወሰኖችም የተሰበሩበት ጨዋታ ነው። ለ47ኛ ተከታታይ ጨዋታ ጎል በማስቆጠር ለ71 ዓመታት በቸርችል ፊልድ ተይዞ የነበረውን ክብረ ወሰን ሰብሯል። በጊዜው የነበሩ ክብረ ወሰኖችን ነው ማነሳው። በዋናው ሊግ ኖቲንግሃም ፎረስት ለ21 ተከታታይ ጨዋታዎች ከሜዳ ውጭ ያለ ሽንፈት የተጓዘበትን ክብረ ወሰን እንደዚሁ ወደ 22 አርሰናል ከፍ አድርጓል። 29 ጨዋታዎች ያለ ሽንፈት የተጓዘበትም ነበረም። እነዚህ በጣም አስደናቂ ክብረ ወሰኖች ናቸው። ዘጠኝ ጥቁር ተጫዋቾችን አርሰናል አሰልፎ የሰበራቸው። ይህ በጊዜው ክለቡ የብዝሃ ባህል ባለቤት ለመሆኑ ምልክት ነበረ። አስቀድሞም በእርግጥ አርሰናል ጥቁር ተጫዋቾች እድል በመስጠት የሚታወቅ ቡድን ነው። ተጫዋቾች ደስተኛ ነበሩ በጊዜው። ካምበል የእንግሊዝ ብሔራዊ ቡድን በጊዜው ዋነኛ ተከላካይ ነው። ለማሸነፍ ነበር የገባነው የሚል አስተያየት ሰጥቷል። ምክንያቱም ከአስተያየቱ እንደምንረዳው ቡድኑ ቢሸነፍ፣ ጥሩ ባይጫወት ያው በቆዳ ቀለም በዛ ጊዜ ብዙ ነገሮች የተቀየሩበት ቢሆንም ግን ገና ሙሉ በሙሉ ያልጠራበት ጊዜ ነው። አሁንም በእርግጥ ሙሉ በሙሉ በዘረኝነት ከአውሮፓም ከእንግሊዝ እግር ኳስም አልጠራም። ያኔ ግን ከዚህ አሁን ካለው በተወሰነ መልኩ የከፋ ስለነበረ ማለት ነው እና በጣም ደስተኛ ነን የሚል አስተያየት ሰጥቷል። ቢሸነፉ ሊመጣ የሚችለውን በመገመት ነው እንደዛ ሲያደርጉ የነበሩት። በእኔ ግምት ሊድስን 4-1 አሸንፏል በጨዋታው። ቴሪ ዳንኤል ኦንሪ ይህንን ጨዋታ በተመለከተ ዘጠኝ ተጫዋቾች ጥቁሮች በቋሚነት ስለተሰለፉበት ሁነት ሲጠየቅ ለአርሰናል ለአንድ ቡድን ለአንድ ቀለም ነው የምንጫወተው የሚል አስተያየት ሰጥቶ ነበረ። ለአንድ ቀለም ሲል አርሰናል ቀይ ነው፣ ሰሜን ለንደን ቀይ ነው እንደሚሉት ማለት ነው ደጋፊዎች። ቶተናምን በዛ ስላለ ነጭ ቀለምን የሚጠቀሙ ናቸው ቶተናሞች፣ አርሰናል ደግሞ ቀይ ነው እና ለአንድ ቀለም ነው የምንጫወተው ለአርሰናል የሚል አስተያየት ሰጥቶ ነበረ። ስለዚህ አንድ ቀለም ብዙ ቀለም ልንለው እንችላለን። አንድ ቀለም ቀይ ነው፣ አርሰናል መለያ አርሰናሎች የሚለብሱ የሚታወቁበት ቀለም ነው። ብዙ ቀለም ደግሞ ከሁሉም የዓለም አቀፍ አህጉራት የመጡ ተጫዋቾች የሚሳተፉበት ክለብ ስለሆነ ነው። ጥቁሮች አሉ፣ ነጮች አሉ፣ ቀዮች አሉ፣ አረቦች፣ አፍሪካውያን፣ ኤዥያውያን ከተለያየ የዓለም ክፍል የመጡ ተጫዋቾች በአርሰናል ትልቅ ታሪክ ሰርተዋል እና አንድ ቀለም ብዙ ቀለም ብዙ ቀለሞች ልንል እንችላለን። በእርግጥ 2005 ላይ ሙሉ የጨዋታ ቀን squad ኡን ወይም ስብስቡን እንግሊዛዊ የሌለበት ሁሉ አድርጎ ነበር አርሰናል። ቼልሲ ከዚህ ሁነት ከ6 ዓመታት በፊት እንደዚሁ ይታወቃል። ቼልሲ ጥቁር ተጫዋቾች በቆዳ ቀለማቸው ጥቁር የሆኑ ተጫዋቾችን በማስገባትና ይህም ክለብ ብዙ ከጥቁሮች ጋር በተያያዘ ትስስር ያለው ክለብ ነው። አርሰናል ይሄንን ማድረግ ችሏል እና በጊዜው እነ አለን ፓርዲውን ጨምሮ ሌሎች የአውሮፓ ቻምፒየንስ ሊግ ከሪያል ማድሪድ ጋር የተደረገውንም ጨዋታ ተመልክተው እንግሊዛዊ ክለብ ነው ለማለት ይከብዳል የሚል አስተያየት ሰጥተው ነበረ። የሪያል ማድሪድ የደርሶ መልሱን ጨዋታ አርሰናል ያሸነፈውን ጨዋታ ማለት ነው። በርናቤው ላይ ታሪክ የሰራበትን በቴሪ ዳንኤል ኦንሪ ጎል 1-0 ያሸነፈበትን ያንን ዝነኛ ጨዋታ ጨምሮ እንግሊዛውያንን አላሰለፈም እና ሲበሳጩም ተመልክተናል። በጊዜው አርሰን ቬንገር እሳቸውም ተበሳጭተው በዚህ ጊዜ እንደዚህ አይነት አስተሳሰብ አይገባም በሚል ሲተቹ እንደነበረ ይታወቃል። ቬንገር በአርሰናል ለጊዜው ጥቁሮች በዛ ብለው በአርሰናል እንዲጫወቱ ላደረጉት አስተዋጽኦ ግዙፍ ምስጋና የሚገባቸው ሰው ናቸው። ፓስፖርቱን እያየሁ አላሰልፍም ምርጡን እንጂ የሚል አስተያየት የሚሰጡ ሰው ናቸው። እንደውም ዊሃ የቀድሞ የላይቤሪያ ብሔራዊ ቡድን ኮከብ፣ የኤሲ ሚላን ኮከብ፣ ባለንዶሩን ያሸነፈ ብቸኛው አፍሪካዊ ተጫዋች የላይቤሪያ ፕሬዝዳንት በነበረበት ጊዜ ለጥቁር ተጫዋቾች ላበረከቱት አስተዋጽኦ ሽልማት ሰጥቷቸው እንደነበረ የሚታወስ ነው። በእነዚህ ጥቁሮች ምክንያት ደግሞ አርሰናል በዓለም አቀፍ ደረጃ በርካታ ደጋፊዎችን አግኝቷል። በተለይም ደግሞ በአፍሪካ ንዋንኮ ካኑን ጨምሮ ዝነኛ በነበሩበት ጊዜ በአርሰናል መለያ የሚመለከት አፍሪካዊ አርሰናልን ደግፏል። በዛም ብዙ ደጋፊ በአፍሪካ ውስጥ አርሰናል አግኝቷል። በአጠቃላይ ለጥቁሮች የሚመች ቡድን ነው አርሰናል ከጥንት ጀምሮ ማለት ነው። ካምቤልም የቀድሞ የእንግሊዝ ብሔራዊ ቡድን ኮከብ ይህንን በተደጋጋሚ ይናገራል። ሌሎች ክለቦችም አሉ ለጥቁሮች እድል የሰጡ፣ የአርሰናል ግን ይለያል። እንግሊዝ ውስጥ እንኳን በርካታ ጥቁር ደጋፊዎች ያሉት ቡድን ነው አርሰናል። ምክንያቱ ዘረኝነት ባህል በነበረበት ጊዜ እንኳ ጥቁር ተጫዋቾች ነበሩት አርሰናል። ሮኪ ሮኪስልን ጨምሮ በርካታ ጥቁሮች በአርሰናል መለያ ተጫውተዋል። ካኑ አፍሪካውያን በአካል ብቃት እንጂ በአእምሮ መጫወት አይችሉም እየተባሉ በሚተቹበት ጊዜ በአያክስ አምስተርዳም፣ በኢንተር ሚላንም በተለይ ደግሞ በአርሰናል በደንብ በጭንቅላት መጫወት አፍሪካውያን እንደሚችሉ ይበልጥ ለዓለም አቀፉ የስፖርት አፍቃሪ ያሳየ አስደናቂ ተጫዋች ነው። በሱ ምክንያት በርካታ አፍሪካውያን የአርሰናል ደጋፊ ሆነዋል። ክሪስቶፈር ሪህ፣ ኢቡ፣ አዲባዮ፣ አሌክስ ሶንግ፣ ጀርቪኒዮ፣ ኮሎ ቱሬ፣ ላውረን እነዚህ ደግሞ በቅርብ ከ2000 በኋላ ለአርሰናል የተጫወቱ አፍሪካውያን ተጫዋቾች ናቸው። ጥቁሮች ከሌላ ዓለም የመጡ ጥቁሮች ሳይሆኑ አፍሪካውያን ተጫዋቾች ናቸው። ለአፍሪካ ብሔራዊ ቡድኖች የሚጫወቱ ጥቁሮች አርሰናልን ወክለዋል። በዚህ ምክንያት ብዙ ደጋፊ ጥቁሮች አሉት አርሰናል። ለጥቁርነት ቦታ የሰጠ በድጋሚ አርሰናል አሁንም ከጥቁር ባህል ጋር ያለውን ትስስር በሚገባ የሚያሳይ መለያ ዲዛይን ተደርጎ በሚቀጥለው ዓመት ከሜዳ ውጭ በሚያደርጋቸው ጨዋታዎች ትልልቆቹ ዝነኞቹ የአርሰናል ተጫዋቾች ይለብሳሉ። እነዚህ ተጫዋቾች የሚለብሱት መለያ በየትም ቦታ ላይ በቴሌቪዥን መስኮት ሲተላለፍ ጥቁርነትን፣ የጥቁርን ባህል የሚያሳይ ነው ማለት ነው። አርሰናል ከሜዳ ውጭ የሚለብሰው ጥቁሩ መለያ ይህንን የሚያሳይ ነው። ዲዛይነሩ ፎዳይ ዱምቡያ ይባላል። ላብረም ለንደን የተባለ ለንደን መቀመጫውን ያደረገ ድርጅት አለው። ከአርሰናል ትጥቅ አቅራቢ አዲዳስ ጋር አብረው ነው የሰሩት። በዲዛይን ይህ ሰው ተሳትፏል። የአርሰናል ደጋፊ ነው። ጥቁር ሆኖ ቀይና አረንጓዴ ሰረዝ ያለው መለያ ነው። የፓን አፍሪካን ቀለሞች ለማመልከት የተደረገ ነው። ፓን አፍሪካኒዝም በእነዚህ ቀለሞች በአብዛኛው እንደሚወከል ይታወቃል። ያው የኢትዮጵያ ሰንደቅ እንዳለ ሆኖ፣ አረንጓዴ፣ ቢጫ፣ ቀይ እንዳለ ሆኖ በአብዛኛው አረንጓዴውን እና ጥቁሩን በደንብ ይጠቀሙታል እና ያንን ለማመልከት ቀይ ያንን ለማመልከት የተደረገ ነው። ጥቁርና ነጭ zigzag ነገርም አለው። በ1920ዎቹ ጀምሮ የተሰደዱ አፍሪካውያንን ለማሰብ የሆነ ነው። አርሰናልና ጥቁሮች ያላቸውን ትስስር የሚያሳይ ነው። ይህ storyteller መለያ ነው። ለምንድን ነው እንደዚህ የተደረገው ሲባል በዚህ በዚህ ምክንያት ነው ተብሎ የሚገለጽ ትልቅ ቁም ነገር ያለው መለያ ነው። አርሰናል በሚቀጥለው ዓመት ወይም አሁን እየደረሰ ባለው በሚጀምረው የ2024/25 የውድድር ዓመት የሚለብሰው መለያ። ዱምቡያ አርሰናል ከፍተኛ የአፍሪካ የደጋፊዎች መሰረት አለው ይላል። ራሳቸውን አርሰናል ውስጥ ስለሚያዩ ነው ይህን ያደረጉት ሲል ይገልጻል። ይሄ በጣም አስደናቂ ንግግር ነው። ማንም ሰው ራሱን የሚያይበትን ነገር እንደሚወድ ግልጽ ስለሆነ ማለት ነው። አፍሪካውያን በቴሌቪዥን መስኮት አርሰናልን ሲመለከቱ ጥቁር ተጫዋቾችን በብዛት ለዓመታት ተመልክተዋል። ከክለቡ ታሪክ ጋር የሚነገሩ ታሪኮች ደግሞ በደንብ ጥቁሮችን ከአርሰናል ጋር የሚያስተሳስሩ ስለሆኑ በዚህ ምክንያት እነዚህ ጥቁር ደጋፊዎች ራሳቸውን ክለብ ውስጥ ያያሉ። በጣም አስደናቂ ንግግር ነው። ጥቁሮች ልብሱን በሞዴልነት ያስተዋውቁለታል። የቀድሞ ዝነኛ ተጫዋቾች አሁንም እየተጫወቱ ያሉ በቆዳ ቀለማቸው ጥቁር የሆኑ አፍሪካውያን ብሔራዊ ቡድኖችን የሚወክሉ ብቻ ሳይሆን ከአፍሪካ ውጭ ያሉ ብሔራዊ ቡድኖችን የወከሉ አሁንም እየተጫወቱ የሚገኙ ተጫዋቾች፣ ኢያን ራይት እንደዚሁ ፓሪስ ላይ በተደረገ ይህ ዲዛይነር ዱምቡያ የእሱን ልብስ ለብሶ በሞዴልነት ሰርቶለታል። ሌሎችም ተጫዋቾች ቻሎባህን ጨምሮ እንደዚሁ ለዚህ ተጫዋች የሰሩለት ሰዎች ናቸው። ስለዚህ ታላላቆችም ይህንን ዲዛይነር በደንብ የሚያበረታቱ ናቸው። ብዙ ደጋፊዎች አሉ፣ አፍሪካውያን ታዋቂ ሰዎች አርሰናልን የሚደግፉ። አንደኛው እንደምታውቁት ካጋሜ ናቸው፣ የሩዋንዳ ፕሬዚደንት። ያው አርሰናል መለያ ላይ እጅጌው ላይ የሩዋንዳን ቱሪዝም ያስተዋውቃሉ በአርሰናል መለያ ላይ እና ይህ ለአርሰናል ካላቸው ፍቅር የመነጨ እንደሆነ ምንም ጥርጥር የለውም። እሳቸውም ሀገራቸው ላይ ያላቸው ተሰሚነት ከፍተኛ ስለሆነ ማለት ነው። እዚህ ደረጃ ነው የሚደርሱ። ትልልቅ ሰዎች እንኳን የአርሰናል ደጋፊ ናቸው። በእርግጥ አፍሪካውያን ብቻ ሳይሆኑ ሌሎችም ሀገራት ላይ የሚገኙ ታዋቂ ሰዎች አርሰናልን የሚደግፉ አሉ። ይሄ ብዙዎችን በጣም የሚያስገርም ነው። ሌሎችም ክለቦች ግን ለጥቁሮች በራቸው ክፍት የሆኑ አሉ። ቅድም እንደገለጽኩት ቸልሲ ይህንን በማድረግ ይታወቃል። በርካታ በቅርብ እንኳን የምናስታውሳቸው በቆዳ ቀለማቸው ጥቁር የሆኑ ተጫዋቾች በቸልሲ ቤት ውስጥ ነግሰዋል። ደጋፊዎችም እጅግ ይወዷቸዋል። አሁንም ቸልሲ የበርካታ ጥቁሮች ቤት ነው። ምናልባት ከአርሰናልም አሁን በብዙ ይበልጣል የጥቁር ተጫዋቾች ቁጥር በቸልሲ ቤት ውስጥ ያለው። ከቀደሙት እነ ዲዴ ድሮግባን ማንሳት ይቻላል። የቼልሲ legend ነው፣ ብዙዎች የሚወዱት አሁንም ድረስ ስሙን በየጨዋታው የሚያነሱለት ተጫዋች ነው። እንጎሎ ካንቴ እንኳን በቅርቡ ፈረንሳያዊ ተጫዋች ምን ያህል ታሪክ እንደሰራ ይታወቃል። እነ ማሉዳ፣ ሌሎችም በርካቶች በቼልሲ ቤት ውስጥ ሰማያዊ መለያ ለብሰው ቼልሲን ከፍ አድርገዋል። ቼልሲም በደንብ መመስገን ይኖርበታል። እነ ያያ ቱሬን እድል የሰጠው ማንቸስተር ሲቲ በማንቸስተር ዩናይትድ ቤት ውስጥ ሌሎችም ክለቦች ውስጥ አሉ። ግን ደግሞ የአርሰናል በጣም የተለየ ሆኖ ይነሳል። ለዛ ነው ዛሬ ይህንን ርዕስ አድርገን የተመለከትነው። አስተያየቶቻችሁን በ comment box ውስጥ አስቀምጡ። አርሰናልን ስትመለከቱ ምን ይሰማችኋል? የአርሰናል ደጋፊዎች ለምንድን ነው የምትደግፉት? ይህንን comment ብታደርጉ ደስ ይለኛል። ዘላለም ተፈሪ ነኝ። ስፖርት 13ን like፣ share እና subscribe እያደረጋችሁ